ነጻነት ባሮች ክፍል 22። አሁን እዛ ውስጥ ስለመኖሩ ራሱ እርግጠኛ አይደለም። ሚስቱ በፈጠረችው ችግር የስልኩን ገመድ ነቅሎ የሁለት ረዣዥም ሰዓቶች ፋታ እንዲያገኝ እድል ሰጥቶታል። ለሳሙኤል ደግሞ 10 ደቂቃ ራሱ በቂ ነች። አባዲት እንኳን ከደወለች ሁለት ረዣዥም እንቁ ደቂቃዎች እንደ ዘበት ኮብልለዋል። ራዲዮ መነጋገሪያውን አነሳ። ከመቶ አለቃው ጋር ከመገናኘቱ በፊት ትንሽ ቆም ብሎ አሰበ። በዚህ ቅጽበት እነ መቶ አለቃ ምናልባት በጣም ሩቅ ቦታ ላይ ሊሆኑ ይችላሉ። ከዚያ እዚያ መጥተው እዚያ እስኪደርሱ ድረስ የሚቃጠለውን አንገብጋቢ ጊዜ ሁሉንም ነገር ትቢያ የሚያለብስበት ሊሆን ይችላል። በዚያም ላይ ሌሊቱን ሙሉ ሲከላበቱ ስላደሩ ሊደክማቸውና ሊሰላቹ ይችላሉ። ወይንም የእሱን ያክል ጉዳዩን ትኩረት ሳይሰጡት በትንሽ ስህተት ወርቃማውን እድል ሊያበላሹ ይችላሉ። ከራስ በላይ የሚታመን ነገር የለምና መጨረሻ ላይ ከውሳኔ ደረሰ። ራሱ እዚያ ድረስ ሄዶ እሱን መያዝ፣ ግቢው ውስጥ ያሉትን አራት ጠባቂዎች ይዞ መሄድ ግድ ነው። ያ ካልሆነ ሰውየው አይቻልም። ግን ወዲያው ሀሳቡን ቀየረ። የሚያዋጣ አልመሰለውም። ራሱ ሄዶ የያዘው እንደሆነ ልቡን በኩራት አሳብጦ በስቅላት እስኪቀጣ ድረስ በንቀት ጥርሱን አግጥጦ ሊስቅበት እንደሚችል አሰበ። በዚያም ራስ ክብር ማሳጣት መስሎ ስለታየው ሀሳቡን ተጠየፈው። ራዲዮ መነጋገሪያውን ትቶ ስልኩን አነሳ። የመጠለያው ጸሐፊ በግዴለሽነት ሄሎ ሲል አንባረቀ። ምን ያስጮሃል? ቀስ አትልም? አልጮኩም። ብጮስ አንተ ምን አገባ? ማንን እያናገርክ እንደሆነ ታውቃለህ? ጸሐፊው የዚያን ጊዜ ደነገጠ። ማን ልበል ጌታዬ? ከጥቂት ደቂቃዎች በኋላ ሻምበሉ በተራው በጣም ደነገጠ። እናም በቁጣ ድምፅ እስቲ በደንብ እዩት፣ ቶሎ በል አለው። ጌታዬ፣ መዝገቡ በደንብ አይቼዋለሁ፣ ባላየውም በማስታወስ ችሎታ ይተማመናለሁ። ሳሙኤል የሚባል ለማኝ በዛሬው ጠዋት። በዚህን ጊዜ ሬዲዮ መነጋገሪያው ድምፅ ስለሰጠ ሻምበሉ ስልኩን ጸሐፊው ጆሮ ላይ ደርግሞ ሬዲዮን አንቴና ሳበ። ሻምበል፣ መቶ አለቃ ነኝ። ሰንበል አካባቢ ነው ያለነው። አንድ እሱን የሚመስል። ሻምበሉ አቋረጠው። ዝም በልና የምነግርህን አዳምጥ። ሳሙኤል የለማኝ ልብስ ለብሶ ሲሄድ ድሃ አዳኝ ፖሊሶች በቁጥጥር ስር አውለውታል። አሁን ከዛ የድሆች መጠለያ ውስጥ ነው። ስለዚህ እናንተ ማድረግ ያለባችሁ፣ ለመሆኑ አሁን የት ነው ያላችሁት? ሰንበላ አካባቢ ነን ጌታዬ። ጥሩ፣ እንግዲያው ቶሎ ወደዚያ ኑና ተጨማሪ 3 ወታደሮች ይዛችሁ ትሄዳላችሁ። ኧረ እኛ ሶስታችን እንበቃለን። የታዘዝከውን ፈጽም። እሺ ጌታዬ፣ ታዛዥ ነኝ። በ5 ደቂቃ ውስጥ እንድትደርሱ። ወታደሮቹ ተዘጋጅተው እንዲጠብቋቸው አሁኑኑ አዛለሁ። ስልኩን ዘግቶ በተመሰቃቀለ ስሜት ውስጥ ሆኖ ወንበሩ ላይ ተለጥጦ ቁጭ አለ። ሳሙኤል በፖሊሶቹ ታጅቦ አንድ ዶክተርና አንዲት ሲስተር ብቻ ወደ ነበሩበት ክፍል ሲገባ ክፍሉ በለበሰው ልብስ መጥፎ ሽታ በአንዴ ፍን አለ። ፖሊሶቹ ሳሙኤልን ደግፈው ወንበር ላይ ካስቀመጡት በኋላ ምርመራውን እስኪጨርስ ድረስ በዶክተሩ እንደታዘዙት ክፍሉን ለቀው ወጡ። ተረኛውም ዶክተር ፖሊሶቹ ተጠናቀው እስኪወጡለት ድረስ ጠበቁና ወደ ነርሷ ዞሩ። ከመናገራቸው በፊት ግን ነርሷ ወደ ኋላ ዞራ ወደ ተሳቢው ቁም ሳጥን አመራች። ከፍጥነቷ የተነሳ ከተሳቢው ሳጥን ውስጥ አንድ ቢጫ ካርድ አውጥታ ካርዱን ከዶክተሩ ጠረጴዛ ላይ በክብር ስታስቀምጥ አፍታም አልወሰደባትም። በልምድ የሰለጠኑ ወጣቶቿ ፈጣኖች ናቸው። ይህ ሁሉ ሲሆን ሳሙኤል ራሱን ከግድግዳው ላይ አስደግፎ አይኖቹን በመጨፈን ከውስጥ ህመሙን ያዳምጥ ነበር። መላው ሰውነቱም በመጠኑ እየተንቀጠቀጠ ነበር። ቢሆንም ከመጀመሪያውን ትንሽ ተሽሎታል። መንገድ ላይ በፖሊሶቹ በጎ ፈቃድ የመኪናዋን መስኮት ተከፍቶለት በቂ አየር ስለወሰደ ነፍሱ መለስ ብላለች። ዶክተሩ ስራ ከጀመሩበት ዕለት አንስቶ ከታታሪነታቸውና ከግርማ ሞገሳቸው ሌላ ትህትና የተሞላበት ሞቅ ያለ አባታዊ አቀባበላቸውን በሁሉም ዘንድ ተወዳጅነት አትርፎላቸዋል።
አንድም ህመምተኛ ተቀብለው በሚያነጋግሩበት ሰዓት የህመሙን አይነት አውቆ መድኃኒት ከመስጠት ያልዘለቀ ተራ አቀባበል እንደሚቀርቡ ሌላ ዶክተር ስላልሆኑ ከህዝቡ ዘንድ ክብርና ፍቅር አስገኝቶላቸዋል። የሚሰጡት አገልግሎትና ላቅ ያለ ችሎታቸው ከግምት ውስጥ ባይገባ ኖሮ ይህኔ በጡረታ ተገለው ወይ በግል ስራ አሊያም እረፍት ላይ ነበሩ። ሳሙኤል ምንም እንኳን ታሞ ዶክተር ጋር ቀርቦ ባያውቅም ዶክተሩን ያሳዩትን ጥልቅ ርኅራሄ አቻ እንደሌላቸው በዚህ አጭር ጊዜ ውስጥ መገንዘብ ችሎ ነበር። በዚህም እንደ ሌሎች የዶክተር ህመምተኞች ምንም የሕክምና እርዳታ ሳይደረግለት በፊት በአቀባበላቸው ብቻ የህመሙን ስሜት ግማሽ በግማሽ ጋብ ብሎለት ነበር። በመጀመሪያ ደረጃ ራሴን ባስተዋውቅ ደስ ይለኛል። ዶክተር ቢላል አህመድ እባላለሁ። ባለኝ አቅምና ባላ ችሎታ እየታገዝኩኝ ላገለግል ዝግጁ ነኝ አሉ ትኩር ብለው እያዩት። አመሰግናለሁ ዶክተር። እኔም ገረንቼል እሰኛለሁ አለ ሳሙኤል በትህትና። እድሜ፣ አድራሻ እያለ የዶክተር ጥያቄ ቀጠለ። ሳሙኤልም ሁሉንም በደከመና በሰለለ ድምፅ መለሰ። መጨረሻ ላይ ዶክተሩ ጥርጣሬ በጎላ ድምጸት ገረንቼል ስራ ልመና ነው ብለው ጠየቁት። አዎን አለ ሳሙኤል ምንም ያላስተዋለ መስሎ። ዶክተሩ መልሱ ያልተዋጠላቸው በሚመስል አኳኋን አንገታቸውን በምንቸገረኝነት ወደ ጎን መታ አደረጉ። ከዚያ እንዴት ነው የሚሰማ አሉት። ከዚያ እንዴት ነው የሚሰማ አሉት። የውስጡን ህመም አጣርቶ ለመናገር ጊዜ ከወሰዱ የተነሳ ዶክተሩ ተናግሮ ከመጨረሱ በፊት ነበር ማለት የፈለገውን ጭምር ካርዱ ላይ ሞነጫጭረው እስኪጨርስ ድረስ በዝምታ የሚያዳምጡት። ነርሷም ዶክተሩ በቂ መረጃ ማግኘታቸውንና ጥያቄዎቻቸውን መጨረሳቸውን ስታውቅ አሁንም ካላት ልምድ የተነሳ ዶክተሩ ከማዘዛቸው በፊት ሳሙኤልን ደግፋ አልጋው ላይ አስተኛችው። ዶክተሩ ከማዘዛቸው በፊት ሳሙኤልን ደግፋ አልጋው ላይ አስተኛችው። ዶክተሩ ለጥቂት ደቂቃዎች አገላብጠው መረመሩትና ተመልሰው ወንበራቸው ላይ ተቀመጡ። ከዚያም አንድ ቁራጭ ነጭ ወረቀት አንስተው የሆነ ነገር ጻፉበትና ለነርሷ አቀበሏት። ነርሷ ወረቀቱን ይዛ ወደ ውጭ ስትወጣ ቀላል ህመም ስለሆነ የታዘዘልህን መድኃኒት ይዘህ ወደ መጣበት ትመለሳለህ። ድንገት ካልተሻለ ከባሰብህ ግን መልሰው እንዲያመጡ ፖሊሶቹን እነግራቸዋለሁ አሉት። ግን እንደ ድፍረት ካልቆጠርከው አንተ ለማኝ ስለመሆንክ እጅግ መጠራጠሬ ልገልጽልህ እወዳለሁ። ሳሙኤል ትንሽ ደነገጥ ብሎ ዝም ሲል ዶክተሩ ንግግራቸውን ቀጠሉ። የሆነ ችግር እንዳለ ይሰማኛል። ነገሩን በውል ባላውቅም መጥፎ ሰው እንደማትሆን ግን ተስፋ አድርጋለሁ። መጥፎ ሰው አይደለሁም ዶክተር። ምናልባት ዶክተሩ አንገታቸውን መታ አደረጉ። የኔ ቢጤ እንደሆን ከነገርከኝ ግን አላምንህም። ዝም አለ ሳሙኤል። በዝምታ ውስጥ አንድ ነገር ድንገት ብልጭ አለበት። ብልጭታው ደግሞ መናገር እንዲችል ገፋፋው። ጌታዬ፣ በእርግጥ ለማኝ ላልመስል እችላለሁ። ህመሜም ቀላል እንደሆነ ነግረውኛል። ከእርሶ ባላውቅም እንኳን ህመሜ አስጊ ስለመሰለኝ በደንብ እስክድን ድረስ ለጊዜው እዚህ እንድቆይ ቢፈቀድልኝ። ይህማ ከአቅሜ በላይ ነው። ሌሎች ፋታ የማይሰጥ አልጋ የሚያስፈልጋቸው ታካሚዎች እያሉ ለአንተ አንድ አልጋ በከንቱ ማሰጠት ከሙያዬ አንጻር ሕሊናዬ እንደማይፈቅድ ልትረዳ ይገባል። ይገባኛል ዶክተር፣ ተገቢ ጥያቄ እንዳልሆነም አውቃለሁ። ግን እንዲህ ሆኜ ወደ መጠለያ መሄድ ስላልፈለግኩ ነው የማስቸግሮት። አይመስለኝም። ላምን ይቸግረኛል። መጀመሪያ አንተ ከኔ ቢጤዎቹ አንዱ እንዳልሆንክ ስሜቴ ይነግሮኛል። እናም አሁን የጠየከኝን ነገር ባደርግልህ አንድ ልትፈጽመው የፈለግከው መጥፎ ነገር እንዳለ ነው የሚሰማኝ።